በተመልካች ፊት ቃል እንድትገባልኝ የምፈልገው ነገር በየትኛውም አጋጣሚ እሷን እንድትተዋት አልፈልግም። የሆነ ቅያሜ እንኳን ቢኖርባቸው ዛሬ ወሬኛም ተኝቶ አያድርም። ለማለያየት አንዱ ካንዱ ለማገናኘት ማለት ነው። ነገር ግን ትንሽ ነገር እንኳን ቢኖር ምናልባት በንግግር ባለመግባባት ነው ልትጣሉ የምትችሉት። ነገር ግን ተነጋግሮት ደግሞ የሚፈታ ነገር የለም። በቃ ሁሉ ነገር ይፈታል። ገብቷል። እና የሆነ ችግር እንኳን ሲገጥም ማለት ነው መተህ ከነገርከኝ እኔ እሷን አስረዳታለሁ። ወደ ኋላ እንዳትል። አንቺ እስቲ ስጦታው ልሊ።
አቲ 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 አቲ፣ እኔ እኮ ቁም ነገር ስታወሩብኝ ዝም አልኩኝ።
አይ፣ እኔ ውስጥ የተሰማኝ ነገር ስላለ ነው።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ጊዜ ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራ ሰጥቶ መኖሪያው?
ሲሆን ወትሮ የታል እንዴት መኖር ወዴት ፍቅር
ምን ነው ለምን አይደለም።
በስመ አብ፣ ጌታ ምስክሬን ያላየኋትም እኮ።
አይ ችግር የለውም።
ምን ነው?
ችግር የለውም። የኔ ውድ እግዚአብሔር ችግር የለውም።
በጌታ ስም ጌታ ምስክሬን እንደዚህ የሚያደርግሽ አልመሰለኝም። እማ ገና ከዚህ በላይ ስናደርግልሽ ምን ልትሆኚ ነው? እሺ
ለምሊ።
በመድኃኒዓለም።
ኧረ ለምሊ።
ሶፍት እማ ለምሊ አንቺ እቺ አሁን እንደዚህ እንትን ብላሽ ነው።
አይደለም፣ ስጦታው አይደለም። ከስጦታው በላይ ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አንቺ እኛ ገና ከዚህ በላይ
እጅሽ ይባረክ፣ የሰጡ እጆች ይባረኩ። አይ እኔ ያው በአንቺ ብዙ ነገሮችን ስላየሁኝ ነው። ብዙ ነገሮችን ወደኋላ ተመልሼ እንዳስታውስ አድርገሽኝ ነው። አመሰግናለሁ። አንዳንዴ ብቻ ብዙ ነገር አለ። ያንን ሁሉ ተቋቁሜ ዛሬ እዚህ ደረጃ ደርሰሽ አንቺ ለኔ ስጦታ ልትሰጪኝ መብቃቱ ራሱ በጣም ለኔ ትልቅ ነገር ነው። የእውነቴን ነው ምልሽ። እኔ ይሄ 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 ብዬ ልዘረዝር አይደለም፣ ግን ብዙ መስዋዕት የከፈልኩላቸው።